ሰላም ጤና ይስጥልን፣ እንደምንውላችኋል የተወደዳችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለት ሐሙስ መስከረም 12 2015 የዜና ላፍታ የመረጃ ሰዓታችን ተጀምሯል። የኢትዮጵያ ሀገራዊ ምክክር ኮሚሽን የሙከራ ምክክር ለማከናወን ቡድኖችን ወደ ተለያዩ የሀገሪቱ አካባቢዎች ሊልክ መሆኑን መግለጹን ጨምሮ ሌሎች በርካታ ጉዳዮችንም ይዘናል። ዳሩ ሰላም ተሾመ ዜና ላፍታውን እየመራሁ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። በባህር ዳር ከተማ አስተዳደር ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዋና ክፍል ኃላፊ ተገደሉ። በባህር ዳር ከተማ አስተዳደር ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዋና ክፍል ኃላፊ ኮማንደር ዋጋው ታረቀኝ ከአንድ ግለሰብ በተተኮሰባቸው ጥይት ሕይወታቸው ማለፉን የአማራ ክልል ፖሊስ ኮሚሽን አስታውቋል። ኮማንደሩ ጸጥታ በማስከበር ላይ በነበሩበት ወቅት ከምሽቱ 6 ሰዓት አካባቢ በአንድ ግለሰብ በተተኮሰ ጥይት ተመተው ለሕዝብና ለሀገር ሲሰሩ መስዋዕትነት ሆነዋል ሲል የክልሉ ፖሊስ ኮሚሽን ገልጿል። ፖሊስ ኮሚሽኑ በኮማንደር ዋጋው ታረቀኝ ህልፈት ህይወት የተሰማውን ሀዘን ገልጿል። አሜሪካ በኢትዮጵያ ክፍል የተከሰተውን ግጭት ለመፍታት በአፍሪካ ህብረት የሚመራውን የሰላም ሂደት እንደምትደግፍ ገለጸች። 77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በአሜሪካ ኒውዮርክ ከተማ እየተካሄደ ሲሆን በጉባኤው የአሜሪካው ፕሬዝዳንት ጆ ባይደን ዋሽንግተን በሰሜኑ የኢትዮጵያ ክፍል የተፈጠረውን ግጭት ለመፍታት በአፍሪካ ህብረት የሚመራውን የሰላም ሂደት እንደምትደግፍ መናገራቸውን በአሜሪካ የኢትዮጵያ አምባሳደር ኢንጂነር ስለሺ በቀለ በትዊተር ገጻቸው ላይ አስፍረዋል። አምባሳደር ስለሺ በቀለ ፕሬዝዳንቱ በጉባኤው ጉዳዩን አስመልክተው የገለጹት ሀሳብ ህወሓት በሰሜኑ የሀገሪቱ ክፍል ጦርነት ከጀመረበት ጊዜ ጀምሮ የኢትዮጵያ መንግስት ከሚያራምደው ሀሳብ ጋር ተመሳሳይ መሆኑን አስገንዝበዋል። ይህ በእንዲህ እንዳለ በዚህ ጉባኤ ላይ ተገኝተው ንግግር ያደረጉት የአሜሪካው ፕሬዝዳንት ጆ ባይደን የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የበለጠ አካታች ለማድረግ ማሻሻያ እንዲደረግ ጠይቀዋል። ባይደን የአፍሪካ፣ ላቲን አሜሪካና ካሪቢያን ሀገራት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ እንዲሰጣቸው በንግግራቸው ወቅት ጠይቀዋል። የጸጥታው ምክር ቤት አሁን ላይ 5 ቋሚና 10 ተለዋዋጭ በድምሩ 15 መቀመጫዎች ያሉ ሲሆን ይህ የመቀመጫ ቁጥር እንዲጨምርም ፕሬዝዳንት ባይደን ጨምረው ጠይቀዋል። የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና የሚሰጥበት ጊዜ ይፋ ሆነ። ትምህርት ሚኒስቴር የሁለተኛ ደረጃ ማጠናቀቂያና የዩኒቨርሲቲ መግቢያ ፈተና ተፈታኞች ፈተናው የሚሰጥበት ጊዜ ይፋ አድርጓል። በዚህም ለማህበራዊ ሳይንስ ተማሪዎች ከመስከረም 30 2015 እስከ ጥቅምት 2 2015 ፈተናው የሚሰጥበት ጊዜ ሲሆን ተማሪዎች ከተጠቀሰው ጊዜ ቀደም ብለው በመግባት orientation እንዲወስዱ ሚኒስቴሩ አሳስቧል። ለተፈጥሮ ሳይንስ ተማሪዎች ደግሞ ከህዳር 8 2015 እስከ ህዳር 11 2015 ፈተናው የሚሰጥበት ጊዜ ሲሆን ተማሪዎች በተመሳሳይ ቀደም ብለው በመግባት orientation እንዲወስዱ ሚኒስቴሩ ጨምሮ አሳስቧል። ትምህርት ሚኒስቴር ተፈታኞች መያዝ የሚፈቀድላቸውንና የማይፈቀድላቸውን ነገሮች የጠቀሰ ሲሆን ከእነዚህ ውስጥም የሚያስፈልጋቸውን የልብስ አይነት፣ ደረቅ ምግብና የመፈተኛ ካርድ፣ እርሳስ፣ ላጲስ፣ የማስታወሻ ደብተር፣ ባዶ ወረቀት፣ መጽሐፍ ይዘው መግባት እንደሚችሉ ገልጿል። ተፈታኞች ማንኛውም ድምጽ የሚቀዳ፣ ቪዲዮ የሚቀዳ ወይም ፎቶግራፍ የሚያነሳ ካሜራ፣ ማንኛውም ከቴሌ መስመርም ይሁን ከቴሌ ውጭ መልእክት በዲጂታል ቴክኖሎጂ መቀበያ ወይም ማስተላለፊያ ውጤቶችን መያዝ የማይፈቀድላቸው መሆኑ ተገልጿል። አቶ ክርስቲያን ታደለ የዘመነ ካሴ ጉዳይ በሽምግልና እንዲፈታ ጥሪ አቀረቡ። የአማራ ክልል ፖሊስ በተለያዩ ወንጀሎች ሲፈልገው የነበረውን አቶ ዘመነ ካሴን በቁጥጥር ስር መዋሉ መግለጹን ተከትሎ ብዙዎች ቅሬታቸውን እያሰሙ ይገኛሉ። በቅርቡ ከአብን ስራ አስፈጻሚነት ራሱን ያገለለውና የሕዝብ ተወካዮች ምክር ቤት ተመራጩ ክርስቲያን ታደለ ዘመነን በተመለከተ የመንግስት አመራሮች በሰከነና በተጀመረው መንገድ ችግሮችን ለመፍታት ነገሩ በሽምግልና እንዲያልቅ ቢያደርጉ ጥቅሙ በዋናነት ለመንግስት መሆኑን ማስታወስ እፈልጋለሁ ብሏል። ከዚህ ያለፈው ነገር የሽምግልና ወግና ስርዓቱንም ዋጋ የሚያሳጣ ነው ያሉት አቶ ክርስቲያን ይሄ መንገድ ካልተመረጠ ግን በተከበረው የአማራ ሕዝብ የሽምግልና እሴት ላይም መዘባበት ይሆናል ሲል ጠቁሟል። አክለውም አቶ ክርስቲያን በማህበራዊ የትስስር ገጻቸው ባስተላለፉት መልእክት ወንድማችን ዘመነ ካሴ የማንደራደርበት የህዝብ ልጅ መሆኑን ሁሉም ሊያውቀው ይገባል ብሏል። ከአማራ ህዝባዊ ኃይልና የፋኖ አደረጃጀት ጋር በተገናኘ ስሙ ሲነሳ የነበረው አቶ ዘመነ ካሴ ትላንት በባህር ዳር ከተማ በግለሰብ ቤት ውስጥ በቁጥጥር ስር መዋሉን የአማራ ክልል ፖሊስ አስታውቆ ነበር።
የአፋር ክልል ዓለም አቀፉ ማህበረሰብ እንደገና በተቀሰቀሰው የሰሜኑ ጦርነት ለተፈናቀሉ ሰዎች ድጋፍ እንዲያደርግ ጥሪ አቀረበ። የአፋር ክልላዊ መንግስት ዓለም አቀፉ ማህበረሰብ ድጋሚ በአገረሸው የሰሜኑ ጦርነት ለተፈናቀሉ የክልሉ ነዋሪዎች ሰብአዊ ድጋፍ እንዲያደርግ ጠይቋል። እንደገና ባገረሸው ጦርነት በክልሉ 107 ሺህ ሕዝብ መፈናቀሉን የክልሉ የአደጋ መከላከል ቢሮ አስታውቋል። የክልሉ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ መሐመድ ሁሴን ክልሉ የሚያቀርበው እርዳታ በቂ አለመሆኑን ተናግረዋል። የተባበሩት መንግስታት ድርጅት ሰብአዊ ጉዳዮች ማስተባበሪያ ቢሮ በበኩሉ እንደገና በተጀመረው የሰሜን ኢትዮጵያው ጦርነት ምክንያት ከአፋር ክልል የሚፈናቀሉ ሰዎች ቁጥር እየጨመረ መሆኑን አስታውቆ በጎርፍ ምክንያት 59 ሺህ የክልሉ ነዋሪዎች ተፈናቅሏል ማለቱን ቪኦኤ ዘግቧል። የአሁኖቹ የክልሉ ተፈናቃዮች በጦርነቱ ሲፈናቀሉ ለሶስተኛ ዙር መሆኑን ቢሮ አመልክቷል። የተወደዳችሁ ተመልካቾቻችን፣ ዜና ላፍታችን እንደቀጠለ ነው። አሁን ደግሞ በስፋት ወደምንመለከተው ርዕሰ ጉዳይ እናልፋለን። የኢትዮጵያ ሀገራዊ ምክክር ኮሚሽን የሙከራ ምክክር ለማከናወን ቡድኖችን ወደ ተለያዩ የሀገሪቱ አካባቢዎች ሊልክ መሆኑን ገለጸ። በሀገራዊ ምክክር ኮሚሽኑ በ2015 ከተለያዩ የማህበረሰብ ክፍሎች ጋር 100 ውይይቶችን እንደሚያካሂድ የገለጸ ሲሆን ውይይቱ የሚደረገው በየደረጃው በሚሰበሰቡ ረቂቅ አጀንዳዎች ላይ እንደሚሆን ገልጿል። ሀገራዊ ምክክር ኮሚሽኑ የሙከራ ምክክር ለማድረግ የሚያስችሉ ቡድኖችን በሚቀጥለው ሳምንት ወደ ተለያዩ ሀገሪቱ ክፍሎች ሊያሰማራ መሆኑን ገልጿል። ካሰኝርጋ ተጨማሪ አለው።
የኢትዮጵያ ሀገራዊ ምክክር ኮሚሽን የሙከራ ምክክር ለማድረግ የሚያስችሉ ቡድኖችን በሚቀጥለው ሳምንት ወደ ተለያዩ የሀገሪቱ ክፍሎች ሊያሰማራ መሆኑን ገልጿል። ኮሚሽኑ መጀመሪያውን ዙር ሀገር አቀፍ ውይይት ከ2 ወራት በኋላ በህዳር ወር አጋማሽ ላይ የማካሄድ እቅድ መያዙን የገለጹት ከሀገራዊ ምክክር ኮሚሽኑ ከኮሚሽኑ ኮሚሽነሮች አንዱ የሆኑት ዶክተር ዮናስ አዳዬ ናቸው። ኮሚሽኑ ሀገር አቀፍ ውይይቱን ከመጀመሩ አስቀድሞ በአነስተኛ ደረጃ ውይይቶችን እያካሄደ መሆኑን የገለጹት ኮሚሽነሩ ከዚህ ቀደም በሶስት ከተሞች የሙከራ ምክክሮች ማድረጉንም አንስተዋል። የሙከራ ምክክሮቹ ከተካሄዱባቸው ከተሞች ውስጥም በአዳማ፣ በጅግጅጋ እንዲሁም በአዲስ አበባ ከተሞች እንደነበር ኮሚሽነሩ ጨምረው ገልጸዋል። ኮሚሽኑ የሙከራ ምክክር ለማድረግ የወሰነበትን ምክንያት ሲያብራሩ በሁሉም ቦታ አንድ ጊዜ ከመጀመራችን በፊት ወደታች ወርደን አንዱን እንደ ናሙና ወስደን አካሄዳችንን ለማረም እናም እያሻሻልን ለመሄድ ስላስፈለገን ነው ሲሉ አስረድተዋል። የሙከራ ምክክሩ ኮሚሽኑ በ2015 የመጀመሪያ ወራት ለማካሄድ ያቀዳቸው ውይይቶች አካል መሆናቸውንም ነው ኮሚሽነሩ ጨምረው የገለጹት። በሀገራዊ ምክክር ኮሚሽኑ የ2015 እቅድ መሰረት ተቋሙ ከተለያዩ የማህበረሰብ ክፍሎች ጋር 100 ውይይቶችን እንደሚያካሄድ የገለጹት ኮሚሽነሩ ውይይቱ የሚደረገው በየደረጃው በሚሰበሰቡ ረቂቅ አጀንዳዎች ላይ እንደሚሆን በእቅድ ሰነዱ ላይ ተቀምጧል ብለዋል። እስካሁን የሙከራ ውይይት በተደረገባቸው ከተሞች የሚነሱ አጀንዳዎች የተለያዩ እንደነበሩ ነው ዶክተር ዮናስ ጨምረው የጠቀሱት። የምክክር ኮሚሽኑ በጅግጅጋ ከተማ ባካሄደው ምክክር አብይ አጀንዳ ሆኖ የቀረበው ከመንግስት ምስረታ ጋር በተያያዘ በተለይም ከአድዋ ድል በዓል በኋላ እኛ አልተወከልንም የሚል ነበር ሲሉ ዶክተር ዮናስ ለኢትዮጵያ ኢንሳይደር ተናግረዋል። በአዳማ በነበረው ምክክር ደግሞ ከማንነት ጋር የተያያዙ አጀንዳዎች ዋነኞቹ ጉዳዮች እንደነበሩ ኮሚሽነሩ ጨምረው ጠቁመዋል። ተመሳሳይ የሙከራ ምክክሮች ለማድረግ በሚቀጥለው ሳምንት የሚሰማሩት የኮሚሽኑ ቡድኖች የጸጥታ ስጋት የሌለባቸውን ሁሉንም አካባቢዎች የሚያዳርሱ እንደሚሆኑ የገለጹት ኮሚሽነሩ በእነዚህ ቡድኖች ውስጥ 11ዱ የኮሚሽኑ ኮሚሽነሮች እንደሚካተቱበትም አክለዋል። የኮሚሽኑ ቡድኖች በተለያዩ የሀገሪቱ ክፍሎች በሚያካሂዱት የሙከራ ምክክሮች ላይ ተገኝተው የአጀንዳ አወያይና የምክክር ተሳታፊዎች መረጣ ምን እንደሚመስል ይታዘባሉ ያሉት ኮሚሽነሩ ቡድኖቹ በሙከራ ምክክሮቹ ላይ የመገኘትን አስፈላጊነት ሲያስረዱ አወያዮቹ እንዴት እንደሚወያዩ ቁጭ ብለን መመልከት አለብን ብለዋል። ሀገራዊ ምክክር ኮሚሽኑ ከአገናኝ መኮንኖቹ በተጨማሪ ከዞን ጀምሮ እስከ ዋና ጽሕፈት ቤት ድረስ ባሉት መዋቅሮች 465 የምክክር ሂደት ባለሙያዎችን በተያዘው በጀት ዓመት የመቅጠር እቅድ እንዳለው ኮሚሽነሩ ጨምረው ገልጸዋል። ኮሚሽኑ በበጀት ዓመቱ 94 የክልል ቅርንጫፍ ጽሕፈት ቤቶችን እንደሚያቋቁም ባለፈው ዓመት ሐምሌ ወር ለፓርላማ ባቀረበው እቅዱ አስታውቆ ነበር። በእቅዱ መሰረት 12ቱ ቅርንጫፍ ጽሕፈት ቤቶች የሚቋቋሙት በተያዘው መስከረም ቢሆንም እስካሁን ድረስ ምንም አይነት የክልል ቅርንጫፍ ጽሕፈት ቤቶችን አለማቋቋሙን ኮሚሽነሩ ዶክተር ዮናስ ጨምረው ገልጸዋል። በተመሳሳይ የምክክሩን ተሳታፊዎች ከተለያዩ የህብረተሰብ ክፍሎችና አካላት ለመለየት ለማገዝ ይመለመላሉ የተባሉ 10 ሺህ የዩኒቨርሲቲ ተማሪዎች ምልመላም አለመከናወኑን ኮሚሽነሩ ጨምረው አስታውቀዋል።
ውድና የተከበራችሁ የአባይ ቴሌቪዥን ተመልካቾቻችን፣ የዛሬው የዜና ላፍታ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ደግሞ እያመሰገንን በያላችሁበት መልካም ቀን።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የሥራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው።
መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘን፣ ችግሮን አይቶ ፍላጎቶን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።